የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ፍቅረኛውን ገድሎ ሁለት እጆቿንና ጭንቅላቷን ይዞ የተሰወረው ተጠርጣሪ በቁጥጥር ስር ውሎ ክስ ተመሰረተበት። ፍቅረኛዋን ገድሎ ሁለት እጆቿና ጭንቅላቷን ይዞ የተሰወረው ተጠርጣሪ በቁጥጥር ስር ውሎ ተከሰሰ። መስከረም 25 ቀን 2011 ዓ.ም ከሌሊቱ በግምት 10 ሰዓት አካባቢ በተከራየው ቤት ውስጥ ፍቅረኛውን ከገደለ በኋላ ሁለት እጆቿና ጭንቅላቷን ይዞ ተሰውሮ የነበረው ተጠርጣሪ በቁጥጥር ስር ውሎ ክስ ተመሰረተበት። ተከሳሹ በቅጽል ስሙ አናቶሊ ኪሮስ እንደሚባልና እውነተኛ ስሙ ከድር ሽፈራው ሐሰን መሆኑን በክሱ የገለጸው ከሳሽ አቃቢ ሕግ ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 14 ልዩ ቦታው ገርጂ ወፍጮ ቤት ተብሎ በሚጠራው አካባቢ መሆኑን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት ያቀረበው ክስ ያስረዳል። አቃቢ ሕግ በክሱ እንዳብራራው ተከሳሹ የፍቅር ጓደኛ ከሆነችው ሟች ራሄል አስመላሽ ጋር አብረው ለማደር ወደ ተከራየበት ቤት ይሄዳሉ። መኖሪያ ቤቱ ከደረሱ በኋላ ምክንያቱ ለጊዜው ባልታወቀ መነሻ በቤት ውስጥ በነበሩ ሁለት ስለቶች አንገቷን ሙሉ በሙሉ፣ ሁለት እጆቿን ከትከሻዋ ጀምሮ እንዲሁም ሁለቱን እግሮቿን ከታፋዋ ጀምሮ ሙሉ በሙሉ በመቁረጥና ከሰውነቷ በመለያየት ሕይወቷ እንዲያልፍ ማድረጉን አቃቢ ሕግ ገልጿል። ተከሳሹ ሟቿን ከቆራረጠ በኋላ ሁለት እግሮቿን በኩርቱ ፌስታልና በማዳበሪያ ጠቅልሎ ጥቁር ሻንጣ ውስጥ፣ ቀሪ ሰውነቷን በሌላ ኩርት ፌስታል በማድረግ እንዲሁም ጭንቅላቷና ሁለት እጆቿን በሌላ በፌስታል ጠቅልሎ በጥቁር ሻንጣ ውስጥ አድርጎ ላዳ ታክሲ በመኮናተር ወደ አቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ቦታው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ መውሰዱን አቃቢ ሕግ በክሱ አብራርቷል። ተከሳሽ በተጠቀሰው ቦታ እንደደረሰ ከታክሲው በመውረድ ሌሎቹን ሻንጣዎች መንገድ አጠገብ ከጣለ በኋላ ሁለቱ እጆቿና ጭንቅላቷን ያለበትን ቦርሳ ይዞ መሰወሩን አቃቢ ሕግ በክሱ አስረድቷል። መንገድ ላይ የተጣለው የሟች አካል በአካባቢው ሰዎች ጥቆማ የተገኘ ቢሆንም ለጊዜው ተጠርጣሪ ገዳይ ይዞ ከተሰወረው የሟች እጅና ጭንቅላት ጋር ለተወሰነ ጊዜ ቢቆይም በቅርቡ በቁጥጥር ስር መዋሉ ታውቋል። በመሆኑም ተጠርጣሪ ገዳይ በወንጀል ሕግ አንቀጽ 539 1 ሀ ስር የተመለከተን ድንጋጌ በመተላለፍ ድርጊቱን መፈጸሙን ይህም በሕክምና የተረጋገጠ መሆኑን ጠቁመዋል። ግለሰቡ ጨካኝነቱን፣ ነውረኝነቱንና አደገኝነቱን በሚያሳይ ሁኔታ በፈጸመው ከባድ የሰው መግደል ወንጀል ክስ እንደመሰረተበትም አቃቢ ሕግ ለፍርድ ቤቱ ያቀረበው ክስ ያስረዳል። ክሱ በችሎቱ ግንቦት 26 ቀን 2011 ዓ.ም ለተከሳሹ ከተነበበለት በኋላ ድርጊቱን አልፈጸምንም፣ ነገር ግን መከሰሱን እንደማይቃወም በመግለጽ የእምነት ክህደት ቃሉን ሰጥቷል። ተከሳሽ ድርጊቱን በመካዱ አቃቢ ሕግ እንደ ክሱ ያስረዳልኛል ብሎ የቆጠራቸውን ምስክሮች ለማሰማት ቀጠሮ ተሰጥቶታል። የኦሮምኛ ድምፃዊው ዳዲ ገላንን ገድሏል የተባለው የእድሜ ልክ እስራት ተፈረደበት። የኦሮምኛ ድምፃዊ ዳዲ ገላንን ገድሏል የተባለው የእድሜ ልክ እስራት ተፈረደበት። ድምፃዊ ዳዲ ገላንን ገድሏል የተባለው ተከሳሽ ከተማ ረጋሳ የእድሜ ልክ እስራት ተበይኖበታል። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ግንቦት 28 ቀን 2011 ዓ.ም በዋለው ችሎት ተከሳሽ ከተማ ረጋሳ ድምፃዊ ዳዲ ገላንን ለመግደል ሆን ብሎና አቅዶ የካቲት 4 2011 ዓ.ም ከምሽቱ 5 ሰዓት ተኩል ላይ በሊበን ጩቃላ ወረዳ በሽጉጥ ሁለት ጊዜ ተኩሶ ደረቱን መትቶ መግደሉን ተረጋግጧል ብሏል። ድምፃዊ ዳዲ ገላን በጥይት ተመቶ የሞተለትም አሟሟቱ ለደስታ በተተኮሰ ጥይት እንጂ ሆን ተብሎ የተደረገ አይደለም የሚል እምነት ነበረ። በወቅቱ ቢቢሲ ያነጋገራቸው የድምፃዊ ጓደኛና የሊበን ጩቆላ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ግርማ ሚደቅሳ ድምፃዊው ለደስታ በተተኮሰ ጥይት መገደሉን ገልጸው ነበር። የአስክሬን የምርመራ ውጤት አርቲስቱ ሁለት ጊዜ በሽጉጥ ጥይት ተመቶ መገደሉን ያረጋገጠ ሲሆን አንድ ጥይት የሟች አስክሬን ውስጥ ተገኝቷል ተብሏል። ፍርድ ቤቱ በተጨማሪም ከሟች አስክሬን ውስጥ የወጣው ጥይት አይነትም ተከሳሽ ከሚይዘው ሽጉጥ የተተኮሰ መሆኑ ተረጋግጧል ተብሏል። ተከሳሹ ግድያውን አልፈጸምኩ ሲል ቢከራከርም የቀረበበትን ማስረጃ መከላከል ግን አልቻለም። አቃቢ ሕግ በተከሳሹ ላይ የቅጣት ማክበጃ ሀሳብ የለኝም በማለት ፍርድ ቤቱ ውሳኔ እንዲያስተላልፍ ጠይቋል። የተከሳሽ ጠበቃ በበኩላቸው ደንበኛቸው ከዚህ በፊት ተከሰው እንደማያውቁ፣ የተመሩ ሰው አለመሆናቸውን፣ የጦር መሳሪያ አጠቃቀም ላይ ያላቸው ግንዛቤ አነስተኛ መሆኑን እንዲሁም የበርካታ ቤተሰብ አስተዳዳሪ መሆናቸውን በመጥቀስ ቅጣቱ እንዲቀነስ ፍርድ ቤቱን ጠይቀዋል። ተከሳሹም አቅመ ደካማ የሆኑ ሰዎችን ጨምሮ 9 የቤተሰብ አባላት አስተዳዳሪ መሆናቸውን በመጥቀስ ፍርድ ቤቱ ቅጣቱ እንዲቀንስላቸው ተማጽነዋል። የግራ ቀኙን ክርክር ያዳመጠው የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ተከሳሽ ከተማ ረጋሳ ድምፃዊ ዳዲ ገላንን መግደሉ በመረጋገጡ የእድሜ ልክ ጽኑ እስራት በይኖበታል። ድምፃዊ ዳዲ ገላን ፖለቲካዊ ይዘት ያላቸውን የኦሮምኛ ሙዚቃዎችን በመጫወት የሚታወቅ ሲሆን በዘፈኖቹ በተደጋጋሚ ለእስር ተዳርጎ ነበር። በአክሱም ዩኒቨርሲቲ ባሳለፍነው ቀናት ውስጥ አንድ ተማሪ ሲሞት በርካቶች ጉዳት ደርሶባቸዋል።
በአክሱም ዩኒቨርሲቲ ግጭት አንድ ተማሪ ሲሞት በርካቶች ጉዳት ደርሶባቸዋል። በአክሱም ዩኒቨርሲቲ በተማሪዎች መካከል የተከሰተን ግጭት ተከትሎ አንድ ተማሪ ሲገደል 10 ተማሪዎች ደግሞ የመቁሰል ጉዳት ደርሶባቸዋል። የአክሱም ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ኪሮስ ግውሽ ከግንቦት 19 2011 ዓ.ም ጀምሮ በዩኒቨርሲቲው የብሔር መልክ ያለው ውጥረትና ድንጋይ መወራወር መኖሩን ያስታውሳሉ። ውጥረቱ በደብረ ማርቆስ ዩኒቨርሲቲ ከዚህ ቀደም በተፈጠረው ግጭት አንድ ተማሪ መሞቱ መነሻ ሳይሆን እንደማይቀር ጥርጣሬያቸውን ይናገራሉ። ይሁን እንጂ ዩኒቨርሲቲው የጸጥታ ኃይሎችን በግቢ ውስጥ እንዲገቡ በማድረግ ለማረጋጋት የተለያዩ ጥረቶችን ሲያደርግ ቢቆይም አልፎ አልፎ የብሔር መልክ ያላቸው ትንንሽ ትንኮሳዎች ነበሩ ይላሉ። ስማቸው እንዳይጠቀስ የፈለጉ የአክሱም ከፍተኛ ሆስፒታል ሰራተኛ አንድ ተማሪ እንደሞተ ለቢቢሲ አረጋግጠዋል። ባለሙያው ጨምረው በርካታ ጉዳት የደረሰባቸው ተማሪዎች የሕክምና አገልግሎት ለማግኘት ወደ ሆስፒታሉ መምጣታቸውን ይናገራሉ። ዶክተር ኪሮስ እንዳሉት ሁኔታው ተረጋግቶ ለተማሪዎች ፈተና መሰጠት መጀመሩን፣ ሰኞ ዕለትም ማጠቃለያ ፈተና መውሰዳቸውን ተናግረዋል። ነገር ግን ትላንት የኢድ አልፈጥር በዓል በመሆኑ ትምህርት አልነበረም የሚሉት ዶክተር ኪሮስ 4 ሰዓት ተኩል ገደማ የተወሰኑ ተማሪዎች ድንጋይ መወራወር ጀመሩ ይላሉ። ይህም ሰፋ ወዳለ ግጭት እንደተሻገረና በግጭቱም የአንድ ተማሪ ሕይወት ማለፉን ተናግረዋል። ሕይወቱ ያለፈው ተማሪ ዮሐንስ ማስረሻ በዩኒቨርሲቲው የሜካኒካል ኢንጂነሪንግ ሁለተኛ ዓመት ተማሪ ነበር። ፖሊስ ግጭቱን ለማረጋጋት ብሎ አስለቃሽ ጭስ የተኮሰ ሲሆን እርሱን ለመሸሽ ብለው አብዛኞቹ ተማሪዎች ከግቢ ወጥተው ነበር። ሟች ተማሪም ከግቢ ውጪ ወደ ቤተ ክርስቲያን መሄጃ መንገድ ሞቶ ነው የተገኘው። የተማሪውን አሟሟት ለማጣራት አስክሬኑን ወደ አዲስ አበባ ቅዱስ ጳውሎስ ሆስፒታል ተልኳል ብለዋል። ዶክተር ኪሮስ እንደሚሉት ሌሎቹ በግጭቱ ጉዳት ደርሶባቸው በሆስፒታል ተኝተው የሚታከሙ ሶስት ተማሪዎች ያሉ ሲሆን ሌላ ቀላል ጉዳት ያጋጠማቸው በርካታ ተማሪዎችም የመጀመሪያ ሕክምና እርዳታ ተደርጎላቸው ተመልሰዋል። ጉዳት ያጋጠማቸው ተማሪዎች በዩኒቨርሲቲውና በተለያዩ ጤና ጣቢያዎች ስለታከሙ ለጊዜው ትክክለኛ የቁጥር መረጃ እንደሌላቸው ገልጸዋል። ቁጥሩ በትክክል ሲታወቅ መግለጫ እንደሚሰጡም አክለዋል። እስከ ጠዋት 2 ሰዓት ተኩል ድረስ በግጭቱ የተጠረጠሩ አራት ተማሪዎች በቁጥጥር ስር መዋላቸውን ከፖሊስ እንደሰሙ ነግረውናል። ከዚያም በኋላ በቁጥጥር ስር የዋሉ ተማሪዎች እንዳሉ ሰምተናል ይላል ቢቢሲ። ግጭቱን ለማረጋጋት ዛሬ የአክሱም ከተማ የሀገር ሽማግሌዎችና የሃይማኖት አባቶች ከተማሪዎች ጋር ውይይት የተደረጉ ሲሆን ተማሪዎችን የማረጋጋት ስራ እየተሰራ መሆኑን አክለዋል። ትላንት ማታ ጀምሮ የመከላከያ ኃይልና የፌዴራል ፖሊስን በግቢ ውስጥ ማሰማራታቸው ተነግሯል። አሁንም በስጋት ውስጥ ያሉና የተጨነቁ በርካታ ተማሪዎች ስላሉ ተማሪዎቹ ማረጋጋት ይቀረናል ሲሉ ዶክተር ኪሮስ ለቢቢሲ ገልጸዋል። በዚህ ድርጊት ውስጥ ተሳትፈዋል የተባሉ ተማሪዎችን ፖሊስ በቁጥጥር ስር ለማዋል ጥረት ላይ መሆኑን የትግራይ ብሔራዊ ክልላዊ መንግስት ትናንት አመሻሽ ላይ ባወጣው መግለጫ የገለጸ ሲሆን በተማሪ ሞት ጥልቅ ሐዘን እንደተሰማው አስታውቋል።
የለገጣፎ ተፈናቃዮች የጠቅላይ ሚኒስትር ጽሕፈት ቤት በመሄድ ሮሯቸውን አሰምተዋል።
የለገጣፎ ተፈናቃዮች ሮሮ። ከ4 ወራት በፊት ህገወጥ ግንባታን ተከትሎ የተሰራ ነው በሚል ቤታቸው የፈረሰባቸው የለገጣፎ ከተማ ነዋሪዎች ወደ ጠቅላይ ሚኒስትር ጽሕፈት ቤት በመሄድ አቤቱታ አቀረቡ። ወደ ውስጥ ተመርጠው መግባታቸውን የሚናገሩት የተፈናቃዮች ተወካዮች መፍትሄውን ከኦሮሚያ ክልል ነው የምታገኙት የሚል ምላሽ በጽሕፈት ቤቱ ቅሬታ ሰሚ አካል እንደተሰጣቸው ለዲደብሊው ገልጸዋል። በርከት ያሉ ሰዎች ተጠልለው ከሚኖሩበት ቤተ ክርስቲያን ተነስተው ቢመጡም ተስፋ የሌለው ምላሽ እንደጠበቃቸው በተለይም እናቶች በምሬት መድረሻ አጣን በማለት ነው የሚገልጹት። ያልሄድንበት፣ ቅሬታ ያላሰማንበት ቦታና ባለስልጣን የለም የሚሉት እነዚህ ሰዎች ሀገሪቱ ተፈናቃዮችን እየመለሰች ነው እየተባለ እኛ ግን እስካሁን ድረስ ያየን ባለስልጣንና የመንግስት አካል አለመኖሩ ተስፋ አስቆርጦናል ብለዋል። በምሬት ሲያለቅሱ የነበሩ እናቶች ህይወት እንደከበዳቸውና ምንም የሚታያቸው ተስፋ እንደሌለ፣ መንግስት ግን እንዲደርስላቸውና በክረምቱ ዝናብ እንዲከላከላቸው በዘላቂነትም የነበራቸውን ህይወት እንዲመሩ እንዲያግዛቸው ተማጽነዋል።
የአማራ ክልል መንግስት በአክሱም ዩኒቨርሲቲ ተማሪ ላይ የተፈጸመውን ግድያ አወገዘ።
የአማራ ክልል መንግስት በአክሱም ዩኒቨርሲቲ ተማሪ ላይ የተፈጸመውን ግድያ አወገዘ። የክልሉ መንግስት ኮሚኒኬሽን ጉዳዮች እንዳስታወቀው የአማራ ክልል መንግስት በአክሱም ዩኒቨርሲቲ የሁለተኛ ዓመት የሜካኒካል ኢንጂነሪንግ ተማሪ በነበረው ዮሐንስ ማስረሻ ሰይፈ ላይ የተፈጸመውን ግድያ የክልሉ መንግስት አጥብቆ ያወግዛል። በዩኒቨርሲቲው አካባቢ የሚገኙ የመስተዳደርና የጸጥታ አካላት እንዲህ አይነት አስነዋሪ ድርጊቶች ወደፊት እንዳይደገሙ አስቀድሞ የመከላከልና የተማሪዎችን ደህንነት የማስጠበቅ ኃላፊነት እንዳለባቸው የክልሉ መንግስት አሳስቧል። ድርጊቱን የፈጸሙ ወንጀለኞች በአስቸኳይ ተለይተው ለፍርድ እንዲቀርቡ ለማድረግና ወደፊትም ተመሳሳይ ችግሮች እንዳይከሰቱ ከሚመለከታቸው አካላት ጋር በቅርበት እየሰራ መሆኑን ነው የክልሉ መንግስት ያስታወቀው። የአማራ ብሔራዊ ክልላዊ መንግስት በተማሪ ዮሐንስ ማስረሻ ሞት የተሰማውን መሪር ሐዘን እየገለጸ ለሟች ቤተሰቦች፣ ጓደኞቹና ለዩኒቨርሲቲው ማህበረሰብ በሙሉ መጽናናትን ተመኝቷል ሲል የአማራ ብዙኃን መገናኛ ድርጅት ዘግቦታል።
ለአክሱም ዩኒቨርሲቲ ተማሪ ሞት ተጠያቂ የሆኑ አካላት ለፍርድ እንደሚቀርቡ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ።
ለአክሱም ዩኒቨርሲቲ ተማሪ ሞት ተጠያቂ የሆኑ አካላት ለፍርድ ይቀርባሉ ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። በአክሱም ዩኒቨርሲቲ በተማሪዎች መካከል በተፈጠረ ግጭት ለአንድ ተማሪ ህልፈት ምክንያት የሆኑ ተጠርጣሪዎችን በቁጥጥር ስር የመዋል ስራ መጀመሩን የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገለጹ። ምክትል ርዕሰ መስተዳደሩ ትላንት ከሰዓት በኋላ በሰጡት መግለጫ ላይ በተማሪው ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። ሕይወቱ ላለፈው ተማሪ ቤተሰቦችና ጓደኞች መጽናናትን የተመኙት ዶክተር ደብረጽዮን ድርጊቱ አስነዋሪ ነው ብለዋል። ትግራይ የብሔሮችና ብሔረሰቦች መኖሪያ መሆኗን አምኖ ለመጣ ተማሪ እንዲህ አይነት ተግባር መፈጸም ሰላም ወዳዱን የክልሉን ሕዝብ ባህልና ታሪክ የማይገልጽ ነው ብለዋል። ድርጊቱን የፈጸሙ ተማሪዎችን በቁጥጥር ስር የመዋሉ ተግባርን መጀመሩን አስረድተው ተጠርጣሪዎቹ ጥፋታቸውን በማጣራት የክልሉ መንግስት ወደ ሕግ የሚያቀርባቸው መሆኑ ተገልጿል። በመስዋዕትነት የተረጋገጠው ሰላም በጥቂት ግለሰቦች አይፈርስም ያሉት ምክትል ርዕሰ መስተዳደሩ ህብረተሰቡም ሰላሙን ለማስጠበቅ ከመቼውም ጊዜ በላይ መነሳት ይኖርበታል ነው ያሉት። በክልሉ በከፍተኛ ትምህርት ተቋማት በተለይም በአክሱም ዩኒቨርሲቲ የሚማሩ ተማሪዎች ተረጋግተው ትምህርታቸውን እንዲቀጥሉ የጠየቁት ዶክተር ደብረጽዮን የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግም ጠቁመዋል።
የከፍተኛ ትምህርት ተቋማት ተማሪዎች የፖለቲካ ቁማር ከሚጫወቱ ኃይሎች ራሳቸውን ሊያርቁ እንደሚገባ ተገለጸ።
የከፍተኛ ትምህርት ተቋማት ተማሪዎች የፖለቲካ ቁማር ከሚጫወቱ ኃይሎች ራሳቸውን ሊያርቁ እንደሚገባ ተገለጸ። የከፍተኛ ትምህርት ተቋማት ተማሪዎች በቁርሾና ጸብ የሚፈርስ ሀገር እንጂ የሚገነባ ሀገር የማይኖር በመሆኑ ተማሪዎች ላይ ጥቃት በማድረስ የፖለቲካ ቁማር ከሚጫወቱ ኃይሎች ራሳቸውን እንዲያርቁ ተጠየቀ። በቅርቡ የተማሪ ሕይወት ያለፈባቸው የአክሱምና ደብረ ማርቆስ ዩኒቨርሲቲ ፕሬዝዳንቶች ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ አድርገዋል። ፕሬዝዳንቶቹ ተማሪዎች ከየትኛውም የፖለቲካ እንቅስቃሴ ራሳቸውን ነጻ በማድረግ ለያዙት ዓላማ ተገዥና የመፍትሄ አካል ሊሆኑ እንደሚገባ አሳስበዋል። የተለያዩ አካላት ድርጊቱን ከማውገዝ ይልቅ ለፖለቲካ ጥቅም ለመጠቀም ሞክረዋል ብለዋል። የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ተፈራ መላኩ ከከተማዋ ነዋሪ ጋር በተከታታይ የተደረጉ ውይይቶች ተማሪዎች ተረጋግተው ትምህርታቸውን እንዲጀምሩ አስችሏል ብለዋል። መሰል ድርጊቶች እንዳያጋጥሙም አሁንም ከአካባቢው ማህበረሰብ ጋር በቅንጅት እየተሰራ ይገኛል ብለዋል። ከትላንትና በስቲያ የአንድ ተማሪ ሕይወት ያጣው የአክሱም ዩኒቨርሲቲ ፕሬዝዳንት ዶክተር ፀሐይ አስመላሽ በበኩላቸው ከአክሱም ከተማ ነዋሪዎች፣ ከሀገር ሽማግሌዎችና የሃይማኖት መሪዎች ጋር በመሆን ውይይት እንደተጀመረ ተናግረዋል። የተደረገው ውይይት ተማሪዎችን ለማረጋጋት ከፍተኛ ሚና እንደተጫወቱ ፕሬዝዳንቱ ገልጸዋል። በድርጊቱ የተሳተፉ አካላትን ለሕግ የማቅረብ ፖሊስ ምርመራ እየጀመረ ሲሆን ህብረተሰቡ መረጃ በማቅረብ ትብብር እያደረገ ይገኛል ብለዋል። የከፍተኛ ትምህርት ተቋማት ተማሪዎች ከመሰል ድርጊቶች ራሳቸውን በማራቅ ወደ ከፍተኛ ትምህርት ተቋማት ለመጡበት ዓላማ እንዲቆሙ አሳስበዋል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።